ዳሽን ባንክ ባለፈው ዓመት ላስመዘገበው የ6.4 ቢሊዮን ብር ትርፍ የደንበኞቹ አስተዋጽኦ የላቀ እንደነበረ ተገለጸ። በባንኩ የሐዋሳ ዲስትሪክት ደንበኞችን ለማመስገን ያለመ የደንበኞች ሳምንት እየተከበረም ይገኛል። ተጨማሪውን ቅድስት ዳንኤል እንደሚከተለው ታቀርበዋለች።
በኢትዮጵያ ባንኮች ከዓመት ዓመት በተቀማጭ ገንዘብና አጠቃላይ ባላቸው የፋይናንስ እሴት ለውጥ እያመጡ ይገኛሉ። የዳሽን ባንክም እስካሁን በቆየበት የ29 ዓመታት ጉዞ ከ200 ቢሊዮን በላይ ሀብት ያፈራ ሲሆን፣ የዳሽን ባንክም እስካሁን በቆየበት የ29 ዓመታት ጉዞ ከ200 ቢሊዮን በላይ ሀብት ያፈራ ሲሆን፣ በ2016 ዓ.ም. 6.4 ቢሊዮን ብር ትርፍ አግኝቷል። ለዚህም ስኬት የደንበኞች የአብሮነት አስተዋጽኦ አድርጓል ያለው ባንኩ፣ በተለያዩ አካባቢዎች ደንበኞችን ለማመስገን ያለመ የደንበኞች ሳምንትን እያከበረ ሲሆን፣ በሐዋሳ ዲስትሪክትም የደንበኞች ሳምንት እየተከበረ ይገኛል።
የዛሬው በዓላችን በዋናነት የደንበኞቻችንን ሳምንት የምናከብርበት፣ ደንበኞቻችንን የምናመሰግንበት፣ ባንካችን ላለፉት 29 ዓመታት ከኛ ጋር በጥራት በትጋት ከኛ ጋር የቆዩ ደንበኞቻችንን የምናመሰግንበትና ከጥር 19 2017 እስከ ጥር 24 2017 ድረስ የምናከብረው የደንበኞች ሳምንት ነው። ይሄም በመላው በሲዳማ ክልል ባሉ ቅርንጫፎቻችን በዓሉ እየተከበረ ይገኛል።
ባንኩ ከተቋቋመለት ዓላማ በተጨማሪ የተለያዩ የልማት ስራዎችን እየደገፈ እንደሚገኝም ተገልጿል።
ባንኩ ምናልባት የመጀመሪያ ግንባር ቀደም ከሚባሉ ባንኮች አንዱ ነው። በተለይ በሲዳማ ክልል ውስጥ ግንባር ቀደም ከሚባል ባንክ አንዱ ነው። በዋናነት ለክልሉ ልማት፣ ለክልሉ እድገት ትልቁን አስተዋጽኦ ከሚያደርግ ባንኮች የመጀመሪያው ግንባር ቀደም የግል ባንክ ነው። በሲዳማ ክልልና በሐዋሳ ከተማ ላይ ትልቅ የራሱ ህንፃ ያለው፣ ለክልሉ ልማት የራሱን አስተዋጽኦ የሚያደርግ፣ በተለይ ከአገሪቷ በደንብ ክልሉ በደንብ ከሚታወቅበት የቡና ንግድ ጋር ተያይዞ ትልቁን ፋይናንስ ከሚሰጡ የግል ባንኮች አንዱና ዋነኛው ነውና በዚህም በደንብ ደስታ ይሰማናል። ምክንያቱም በክልሉ እድገት ውስጥ ትልቁን ትልቁን ሚና እየተጫወትን ነው ብለን እናስባለን። ከአሁን በኋላ በሚኖረንም እስካሁን ባለንም ከአሁን በኋላ በሚኖረንም ጊዜ የክልሉ ልማት ላይ ትልቅ ነገር ለማሳረፍ ጥረት እናደርጋለን።
ባንኮች የሚያቀርቡት የብድር አገልግሎት የፈጠራ ስራዎችን ለመደገፍና የስራ አጥ ቁጥር ለመቀነስ እንደሚያግዝም የባንኩ ደንበኞች ተናግረዋል።
ከ6 ዓመት በላይ የዳሽን ባንክ የብድር ተጠቃሚ ነኝ። Startup ኦች ወይም ስራ በሚጀመርበት ወቅት ትልቁ challenge የገንዘብ አግኝቶ ስራን የማስፋት ወይም ደግሞ idea ን ወደ ተግባር ለማዋል በሚደረግ ጥረት ያለ የገንዘብ constraint የሁሉም startup ችግር ነው ብዬ አስባለሁ። እና ሴት ስራ ፈጣሪ ሆኜ ወደ ዳሽን ባንክ ስመጣ የብድር አገልግሎቶችን በተደጋጋሚ በጥሩ አመላለስ ተጠቃሚ ሆኜ አሁን ላይ ስራዬን አስፍቼ እገኛለሁኝ።
ለማንኛውም ስራ ያው ገንዘብ እርሾ ነው። ያለ ገንዘብ ምንም ሊሰራ አይችልም። ባንኮች ደግሞ ወረድ ብለው ለማህበረሰቡ ቀለል ባለ መንገድ እና በቀለል ባለ መያዣ የብድር አገልግሎት ቢሰጡ ያው የስራ እድሉም እየሰፋ ይሄዳል፣ ኢንቨስትመንትም ይስፋፋል የሚል እምነት አለኝ። እንግዲህ እኔ በትምህርት ስራ ላይ ነው የተሰማራሁት። ከዳሽን ጋር የ20 ዓመት ወይም 21 ዓመት ያህል በደንበኝነት አብረናለን።